ሰላም ሰማያዊያን፣ እንዴት ናችሁ? ቀመረ ፊደልና የሁለንተና ዓለም ሚስጥሮችን በዚህ ቪዲዮ እንመለከታለን። ፊደላትን ስናነሳ ሀሳብን በቅርጽና በድምጽ ተወክለው ማስፈርን ይወክላል። ያው ማስተላለፍ የምንፈልጋቸውን ድምጾች በቅርጽ እየወሰድን ይህ ነው ያ ነው እያልን የምናሰፍረው ፊደል እንለዋለን። ኢትዮጵያውያን የራሳቸውን ፊደልና ቁጥሮችን በመቅረጽ በዓለም ላይ ከሚገኙ ጥቂት ሀገራት ውስጥም ይጠቀሳሉ። ያው ፊደላትንና ቁጥሮችን የያዙ ቅርጽ እና ድምፅም ደግሞ ከመጠሪያ ባለፈ የሁለንተና ዓለም እውነታዎችን በውስጣቸው ያካትታሉ። እዚህ ጋር መገንዘብ ያለብን ነገር እያንዳንዱ የምናያቸው ፊደሎች ወይም ደግሞ ይህ ፊደል ነው ይህ ቁጥር ነው የምንላቸው ነገሮች ከመታያ ከመጠሪያ ወይም ደግሞ ከምንመለከታቸው ባሻገር ከጀርባውን ማስተላለፍ የሚፈልጉት የአጽናፈ ዓለም እውነታ የማይታየው ዓለም እውነታ አለ። ስለዚህ ፊደላትን ቁጥሮችን ስንመለከት ቅርጻቸውን ወይም ደግሞ መጠሪያቸውን ብቻ ሳይሆን ከጀርባ ያለውንም እውነታ ነው እየተመለከትን የምንገኘው። ኢትዮጵያውያን ይህን ያደረጉት ፊደሎቻቸው ውስጥ እንዲተላለፍላቸው የሚፈልጉት እውነታ አስቀምጠዋል። አበገደም ሆነ ሀሁሂሃ የምንላቸው ሁሉም ኢትዮጵያውያን ያንን ቃሎች ፊደላት ቀርጸው ሲያስቀምጡ ይህ ይህንን ይወክልልኝ፣ ይህ ይህንን ሀሳብ ያስቀምጥልኝ ብለው በመቀመር ማስተላለፍ የሚፈልጉትን ነገር እንዳለ አስቀምጠውልናል። አካል ነፍስ በውስጡ እንደሚመራው ፊደላት ቁጥሮች ነፍስ ነው ሰርተውባቸው በውስጥ ሆኖ ሕያው ሆኖ የምንመለከታቸው ወይ ደግሞ ሕያው የሚያደርጓቸው። ይህ አካል የምናየው ይህ ስጋዊ ልምምዳችን የለበስነው አካል በሶስተኛ ልኬት ውስጥ ወይም ደግሞ በርዝመት በጥልቀት በስፋት ውስጥ የሚገኘው ነፍስ የምትባል ውስጡ ስላለችው ነው ህይወት ሕያው ሆኖ በምድር ላይ የሚገኘው። ፊደላትም ታዲያ እንደዚህ ናቸው። ፊደላት ደግሞ ነፍስ የሚዘራባቸው ቁጥሮች ናቸው። ቁጥሮች ከፊደላት ጋር ባላቸው መስተጋበር ብሎም ደግሞ ያላቸው አቀማመጥ ለፊደሎቻቸው ነፍስ እንዲኖሩ አድርገዋል። ከቀመረ ፊደል ባሻገር አሁን አንዳንድ ፊደላትን እያነሳን ከአጽናፈ ዓለም እውነታዎች ጋር እንመለከታለን። ያው ፊደሎቹ ለምን እንደተቀመጡ፣ ለምን ዝርዝራቸው እንደዚህ እንደሆነ፣ ለምን እንደዛ እንደሆነ ያላቸውን ቁጥሮች ብሎም ደግሞ ፊደሎችን እያነሳን እየመረጥን ከማይታየው ዓለም እውነታ ጋር እያነሳን ብዙ ነገሮችን እንመለከታለን። አሁን እንድታደርጉ የምፈልገው ያው ምን ያህል እንደተከታተላችሁኝ ላቅ የምችለው መልሳችሁ በመልእክት ሳጥን ማስቀመጫ ላይ ወይም ደግሞ comment ላይ ሀሳባችሁን ስታሻግሩኝ ነውና የተገነዘባችሁትን የተረዳችሁትን መልሳችሁ ሀሳባችሁን አስቀምጡልኝ። ዝርዝር 26 ፊደላትን እንመለከታለን። ብሎም ደግሞ ተጨማሪ ፊደላት ከመጡም በኋላ ደግሞ 33 መሆናቸውን እንመለከታለን። ያው ሁለቱም የራሳቸው እውነታ አላቸው። 26ቱም 33ቱም። 26ቱ ያው ፈጣሪ የፈጣሪ ኃይል ማደሪያ ናቸው። በመንፈሳዊ ቀመረ ፊደል አወጣጥ ቁጥር 26 ታላቅ ሰማያዊ መለኮታዊ ስም ይዟል። ይኸውም ያህዌ የሚለውን ስም ነው። ይህም ደግሞ የ10 ነው፣ ሀ 5 ነው፣ ወ 6 ነው፣ ሀ 5 ነው። ድጋሜ ሁሉን ስደምረው 26 ይሰጠናል። ስለዚህ መልሶ ይህንን የፈጣሪን ኃይል ያለው ፊደል እንደሆነ ማስቀመጥም እንችላለን። በተለያዩ ቋንቋዎች ራሱ ብንመለከት በሂብሪውም በእንግሊዝኛ ቋንቋም ብንመለከት ይኸው የፈጣሪን ስም ብሎ የተሰየመው ቃል 26 ነው የሚሰጠን። አሁን እነዚህ 26 ፊደላት በውስጣቸው ደግሞ እያንዳንዳቸው 7 7 ዝርዝር ፊደላት አላቸው። ይህም የብርሃን ቀመር ወይም ደግሞ ይህ የግዕዝ ፊደላት የብርሃን ፊደላት ተብለው ነው የሚጠሩት። ለምን የብርሃን ፊደላት ተባሉ የሚለውን በዚህ እንመለከተዋል። አሁን 26 አለ። 26 እና 7 ሁለቱን አንድ ላይ ስታገናኟቸው ወይ ደግሞ ሙሉ ፊደላቱ ሲቆጠሩ 182 ነው። ይህም ደግሞ equinox ን እኩሌታን የቀንና የማታን እኩሌታን ለማመልከት ነው ይሄ የተቀመጠው። ሪና መዓልት ወሪና ሌሊት ዘመጸውና ሪና መዓልት ወሪና ሌሊት ዘጸደይ የሚባል አለ። ማለትም የመጀመሪያው የጸደይ የመጸው እኩሌታ በመስከረም ላይ ነው የሚሆነው። ይህም መስከረም 12 ላይ የሚሆነው። ለዚህም ነው ኢትዮጵያውያን አዲስ ዓመታችን የምናከብረው። አዲስ ዓመት ማለትም መስከረም ሲባል ራሱ መሴተ ክረምት፣ ክረምት መሸና የፀሐይ መነሻ የፀሐይ መውጫ ነው የምናነሳው። ስለዚህ መስከረም ላይ አዲስ ዓመታችን ራሱ መሆኑ እኛ ኢትዮጵያውያን ይህንን የጸደይ እኩሌታን የመጸው እኩሌታን ለማመልከት ነው። ሌላኛው የቀን እኩሌታም ደግሞ የሚሆነው ደግሞ መጋቢት ሲሆን ደግሞ ይሄ ደግሞ ጸደይ ነው። መጋቢት 12 ያው የቀኖች ልዩነት ይመጣሉ። ይህም ደግሞ በፈረንጆቹ March 21 የምንለው ነው። ይህም ደግሞ በፈረንጆቹ አዲስ ዓመት መሆን የነበረበት ነው። March 21 ይህ ነው የፀሐያማ ወቅታቸውና እነሱ አሁን January ብለው ነው የሚያከብሩት። ያው January አሁን የሆነበት ምክንያት Pope Gregory የሚባል ነው፣ እሱ ስለቀየረው ነው። ይህም ደግሞ በጨለማ ስርዓት ውስጥ ወይም ደግሞ የፀሐይን መጥለቅ የጨለማ ስርዓትን በሱ ሂደት ውስጥ ስላደረገው ነው። ትክክለኛው መሆን የነበረበት ወይም ደግሞ ከዚህ በፊትም የነበረው በዚህ በ March 21 ነው እሱ የሚያከብሩት የነበረው። ስለዚህ ለዚህም ነው አሁን የእኛን የቀን አቆጣጠር ራሱ በምንመለከትበት ጊዜ የፀሐይን ውልደት ወይም ደግሞ የፀሐይን መነሻ ብርሃንን፣ ለዚህም ነው አሁን የብርሃን ፊደል እንጠቀማለን፣ ብሎም ደግሞ በብርሃን የሆነ የዘመን ቀመር አጠቃቀም ነው ያለንና ይህንን ስንመለከት ብዙ ነገሮቻችን ትክክለኛ መንገድ የያዙ ይመስላሉ። ስለዚህ ለምን 26 እና 7 ውስጣቸው ተገኘ? 26 ወደታች ዝርዝር ሆኑ፣ ለምን ውስጣቸው 7 ሆነ? ወይ ደግሞ የግዕዝ ፊደላት ለምን 26 ሆኑ የሚባል ጥያቄ ከተነሳብን ይህንን equinox ን ብሎም ደግሞ የብርሃን ቀመርና ይህንን የቀንና የማታን እኩሌታ ነው። ያው በእነዚህ ቀናት ውስጥ ቀኑም 12 ነው የሚሆነው፣ ማታውም 12 ነው የሚሆነው። ያው ፀሐይ ቀጥታ ነው እኩል ለእኩል ቀኑ የምትከፍለው ማለት ነው። ሌላኛውም ደግሞ የቀኑ አጭር እና ደግሞ ቀኑ አጭር የሚሆንበት ያው ታህሳስ ነው። ታህሳስ ወር ውስጥ የሚሆን ሲሆን ያው እዚህ ጋር እንደምትመለከቱት ሌላኛው ደግሞ የቀኑ ረጅም የሚሆንበት ነው። ይህም ደግሞ ሰኔ ነው። የሰኔ ጀንበር ይባላል። ታህሳሱ ላይ ደግሞ ያው በተለምዶ የገና ጀንበር ሲባል ትሰማላችሁ እና ይህም ያው ቀኑ አጭር የሚሆንበት ይህም በዚሁ በፊደል ቀመር ውስጥ የሚያልፍ ነው ይህን ሁሉ ማለት ነው። ስለዚህ 182 ቀመር ምንድን ነው የሚለው ጥያቄ ከተነሳብን የቀን እኩሌታም ብሎም ደግሞ የቀን ማጠርን፣ የቀን መርዘምን እና ደግሞ በአመት ውስጥ ደግሞ ሁለት ጊዜ የቀን እኩሌታ የሚፈጠሩና እነዚህን አራት የተለያዩ ቀናትን አመልካች ያው ይወክላል ማለት ነው። ይህ 182 የሚባለው ቀመር የ26 ጋር ያለው መስተጋበር ይህንን ከሰጠ 33 የምንለው ደግሞ እነዚህ የምትመለከቷቸው ጭማሪ የግዕዝ ፊደላት አይደሉም። ያው ከላያቸው ላይ ምልክት እነዚህ የሸን አሁን ብንመለከት የሰ ነው። ቸን ብንመለከት የተ ነው። ጨን ከተመለከትን ደግሞ የጠ ነው። እነዚህ ጭማሪ ናቸው። እነዚህም ደግሞ ሲመጡ 33 ይሆናሉ። 33ንም ደግሞ የሆነበት የራሱ ምክንያት አለው። 33ን በምንመለከትበት ጊዜ መሙላትን፣ መላቅን፣ ማደግን፣ መበልጸግንና ብዙ ነገሮችን እውቀትን ማስገባትን፣ መገንዘብን ብዙ እውነታዎችን ይወክላል። 33 በምድር ላይ ከምንመለከታቸው ያው ከፍተኛ ኃይል ካላቸው ቁጥሮችም አንዱ ነው። ስለዚህ 26ቱም ራሱን የቻለ የፈጣሪን ስም ወይም ደግሞ የፈጣሪን ኃይል ያለው ፊደላት ዝርዝር ሲሆን 33 ደግሞ ሲሆን ደግሞ ይህንን በሰዎች ላይም በተለያዩ መስተጋብር ላይም የምንመለከተው መላቅን ማደግን ይወክላል። ይህ የጀርባ አጥንትን ሲወክል ከታችኛው የጀርባ አጥንት ሰው ተነስቶ ላይኛው የጀርባ አጥንት ጋር በሚደርስበት ጊዜ ብዙ እውነታዎችን መገንዘብ፣ ብዙ የማይታየውን ዓለም ከዚህ ከሶስተኛው ልኬት አልፎ ወደማይታየው ዓለም መገንዘብን መመልከትን ያመለክታል። ስለዚህ 33 ይህ ነው ቀመሩ፣ ወይም ደግሞ 33 ደግሞ እውነታም ደግሞ በፊደላቶች ውስጥ ያለው እውነት ይህ ነው። ከ26ቱና ብሎም ደግሞ ከተጨመሩት ሰባት ፊደላት ከዛም 33 ከሆኑት በኋላ ደግሞ ሌሎች ፊደላትን ደግሞ ስንመለከት እነዚህ ደቃለው ፊደላትና ፍቻቸው እዚህ ጋር እንደምትመለከቱት ፊደሎቹ አራት መነሻ ናቸው። ከዛ በውስጣቸውም ደግሞ አንድ ላይ 20 ይሆናሉ። እዚህ ጋርም ደግሞ እንደምትመለከቱት ሌሎች ድቅያ ፊደላትና ውስጣቸውም ደግሞ 19 ሆኖ ትመለከታላችሁ። ይሄን ያነሳውባችሁ በአጠቃላይ ስንቀምራቸው 26 የግዕዝ ፊደላት አሉ፣ 7 የአማርኛ ፊደላት፣ 20 ህጹጻን ደቃሉ የሚባሉት አሉ፣ 19 ከራብህ የደቀሉት አሉ። እነዚህን ድምራቸውን 26 ሲደመር 7 ሲደመር 20 ሲደመር 19 72 ፊደላት ናቸው። ስለዚህ በአጠቃላይ ደግሞ 72 የአማርኛ እና የግዕዝ ፊደላትን እናገኛለን። ታዲያ ይህም 72 ደግሞ ያው ዝም ብሎ የተቀመጠ አይደለም፣ ራሱን የቻለ እውነታ አለው። ይህም በባቢሎናውያን ጊዜ ከአንዲቱ ከሚግባቡበት ቋንቋ ተደቅለው የወጡ 72ቱ ሌሎች ቋንቋዎችን ያመለክታል። ግዕዝ ስንል ያው ቀዳማዊ ለማለት ነው፣ አንደኛ ለማለትም ነው። በፊደሎቹ ቁጥሮች ልክም 72 ቋንቋዎች መበተናቸውና መኖራቸውን ደግሞ ለማመልከትም ነው። ምድርም ሁሉ በአንድ ቋንቋ በአንድ ንግግር ነበረች ሲል ያም የጻፈው ዘፍጥረት 1:1 ላይ ነው። ይህም ደግሞ 1:1 ስንመለከት የአለፍ ወይም ደግሞ አልፋ የሚለውን ስንቀምረው ይህንን 1 1 1 የሚለን 111 ይሰጠናል። ስለዚህ ብዙ እውነታዎችን በፊደላቶቹ በመመልከት እዚሁ አውጥተን መመልከት እንችላለን ወይም መገንዘብ እንችላለን። ሌላው 72 የያዘው እውነታ ደግሞ ያህዌን እየቀነስን በምንወርድበት ጊዜ የመጀመሪያው 10 5 6 5፣ ከዛ ያህዌ የምትለዋ 10 5 6፣ ያህ የምትለዋ 10 5፣ እናም ደግሞ ያህ የምትለዋ 72፣ መነሻችን 26 ላይም ያህዌ አለ።
መጨረሻ ላይ 72ቱንም ያው በምንዘረዝርበት ጊዜም ይህው ስላለ ይህንን ኃይል በስርዓት እዚሁ ፊት ለፊት መመልከትና መገንዘብ እንችላለን። አሁን ያው ፊደሎቹ ደግሞ የያዙትን ስያሜ ዝርዝራቸውን 26ቱና መደበኛ ቀመራቸውም ደግሞ እያንዳንዱ ቁጥሮች ከ1 እስከ 800 ያለው እዚሁ ፊት ለፊት በምትመለከቱት አሁን ለምሳሌ አ የሚለው አልፍ፣ በ ለቤት፣ ገ ለገምል እያለ እያለ እታች ድረስ ከፐ የሚኖሩትን ስያሜያቸውን እውነታችሁን ትመለከታላችሁ። ቀመሩም ደግሞ አወጣጡን ያው በዚህ በቻርቱም ወይም ደግሞ በዚህ በመቀመሪያ ሂደት ውስጥ መመልከትና በእነዚህም እየቀመራችሁ የምትፈልጉትን እውነታዎች በእነዚህ እየሰካካችሁ የራሳችሁን ቀመር ማውጣት በዚህ ትችላላችሁ። ሌላኛው እዚህ ጋር ደግሞ አንስቼ ማለፍ የምፈልገው እነዚህ 26 ፊደላት በእጆቻችን ወይም ደግሞ በእጅ ጣቶች አንጓዎቻችን ላይ መመልከት እንችላለን። በአካላችን ጣት እስከ ትንሿ ጣት ያሉት በቀኝና በግራ ጣቶቻችን ያሉት አንጓዎች በድምሩ 24 ሲሆኑ በአጠቃላይ 24ቱን ሰዓት 24ቱን ፊደላት ይወክላሉ። እነዚህ 24ቱ አንጓዎች ለመቁጠር በብቸኝነት እድል ያገኙት ደግሞ ሁለት አውራ ጣቶች ናቸው። እነዚህ ሁለት አውራ ጣቶች ደግሞ ጥግና ጥግ እንደ ቋሚ የቀንና የሌሊት የፀሐይና የጨረቃን የአና የፐ አምሳያ ናቸው። በአጠቃላይ ስንደምራቸው እዚህ ጋር እንደምትመለከቱት 26 ይሰጡናል ማለት ነው። ስለዚህ እነዚህ 26 ፊደላትን በእጅ ጣቶቻችን አንጓዎች ላይ በእንደዚህ መንገድ መመልከት እንችላለን። ፊደላትን ስንመለከት ስንመረምራቸው ስነ ፈለግ ነው ወይም ደግሞ astronomy ነው፣ ሳይንስ ነው በራሱ። ከቁጥሮች ጋር ያላቸው መስተጋብር በራሳቸው የያዛቸው ቅርጾች ራሱ ብዙ እውነታን ይዘዋል። አሁን ዝርዝራቱን ከተመለከትን ደግሞ በጎን የያዙት ፊደላት አሁን ለምሳሌ ሃን ካየን ሀ፣ ሁ አለው፣ ሂ አለው እስከ ሆ ድረስ ሰባት ውስጡ አላቸው እና ሁሉም ፊደላት የራሳቸው በውስጣቸው ሰባት ሰባት የያዙት እውነታዎች አለው። እነዚህ ሰባት ደግሞ ከብዙም እውነታዎች ጋር ይገናኛሉና አሁን በመቀጠል ደግሞ እሱን ነው የምናየው። የመጀመሪያው ሰባት የሚለው ሰባቱን ዕለታት የሚወክሉ ናቸው። ሀግዕዝ፣ ሁካዕብ፣ ሂሳልስ፣ ሀራብዕ፣ ሄሐምስ፣ ህሳድስ፣ ሆሳብዕ። ሀ እሁድን ሲሆን ሁ ሰኞን ነው፣ ሂ ማክሰኞን ነው፣ ሀ ረቡዕን ነው፣ ሄ ሐሙስን ነው፣ ህ አርብን ነው፣ ሆ ቅዳሜን ነው። ይህ በሀሁያና በአቦጊዳም ከተመለከትነው አ እሁድን፣ ቡ ደግሞ ሰኞን፣ ጊ ማክሰኞን፣ ዳ ረቡዕን፣ ሄ ሐሙስን፣ ው ደግሞ አርብን፣ ዞ ደግሞ የመጨረሻውን ቅዳሜን። ሰባቱ ዕለታትም ደግሞ ከሰባቱ ብርሃናት አካላት ጋርም ደግሞ ይገናኛሉ። ምሳሌ እሁድ ስንል ፀሐይን ነው የምናነሳው። ሰኞ ስንል ጨረቃን ነው። ማክሰኞ ስንል ማርስን ነው። ረቡዕ ስንል ሜርኩሪን ነው። ሐሙስ ስንል ጁፒተርን ነው። አርብ ስንል ቬኑስን ነው። ቅዳሜ ስንል ደግሞ ሳተርንን ነው። ስለዚህ አ እሁድ ስንል በዛው ፀሐይን ነው። ቡ ደግሞ ሰኞ ስንል በዛው ጨረቃን ነው። ጊም ደግሞ ማክሰኞ ስንል በዛው ማርስን ነው። ዳ ደግሞ ረቡዕ ስንል በዛው ሜርኩሪን ነው። ሄ ስንል ደግሞ ሐሙስ ካልን በዛው ጁፒተርን ነው። ው ደግሞ አርብ ስንል በዛው ቬኑስን ነው። ዞ ደግሞ ቅዳሜ ስንል በዛው ደግሞ ሳተርንን ነው። ያው ሰባቱ ዕለታት ደግሞ ከሰባቱ ብርሃናት አካላት ጋር ከሚባሉት ከነዚህ ጋር ከአምስቱ ፕላኔት ጋርና ከሁለቱ ታላላቅ ብርሃናት ፀሐይና ጨረቃ ከምንላቸው ጋር የተገናኙ ናቸው። ሌላኛው እነዚህ ሰባት የምንላቸው ሰውንም ይወክላሉ። ሰው ስንል በራሱ ሰባት ሲሆን አራት ባህሪያተ ስጋና ሶስት ባህሪያተ ነፍስ አለው። አራቱ ባህሪያተ ስጋ የምንላቸው መሬት፣ ውሃ፣ ነፋስና እሳት ናቸው። አራት ባህሪያተ ነፍስ የምንላቸው ደግሞ ልባዊት፣ ነባቢት፣ ሕያዊት ናቸው። ወይም ደግሞ ልብ፣ ቃል፣ እስትንፋስ። አራት ባህሪያተ ስጋና ሶስት ባህሪያተ ነፍስ አንድ ላይ ሰባት የሚለው ይህ ሰውንም ይወክላሉ። እነዚህ ሰባቱ ዕለታት ላይ የተመለከትናቸው ደግሞ ሰባቱ ብርሃን አካላት የምንላቸው አምስቱ ፕላኔትና ሁለቱ ታላላቅ ብርሃናት ፀሐይና ጨረቃን ጨምሮ እነዚህ ደግሞ ከብርሃነ እሳት ነው የተሰሩት። አሁን ሰውን ስንመለከተው ከአንገቱ በላይ ደግሞ እሳት ነው። ሰውን ስንለይ ወይም ደግሞ ሰውን መለየት የምንችለው ከአንገቱ በላይ ባለው አቀማመጥ ነው። መታወቂያ ፓስፖርት ላይ ያለን እንኳን ፎቶዎችን ስንመለከት እጃችን፣ እግራችን ወይ ሆዳችን አይደለም የሚነሳው፣ ከአንገታችን በላይ ያለውን ነው ፎቶ የሚነሳው እና ሰውን ለመለየት ወይም ደግሞ ሰው የሚታወቀው ከአንገቱ በላይ ባለው ነው። ራስን መገንዘብ አጽናፈ ዓለምን መገንዘብ ነው። ምክንያቱም በሰማይ የምናያቸው ሰማያዊ አካላት የእኛው ነጸብራቅ በመሆናቸው አጽናፈ ዓለም በሙሉም ደግሞ በእኛ ላይ ይነበባል። በሰውነት አቀማመጥ ሙሉ በሙሉ እኛው ላይ የኛው የአጽናፈ ዓለም ነጸብራቆች ነን። በሰማይ የሚገኙት ደግሞ እነዚህ ሰባቱ የብርሃን ኃይላት ከእሳት የተሰሩም ናቸው። ከአንገታችን በላይ ደግሞ ሰዎች ደግሞ እሳት ነን። ከአንገታችን በላይም ደግሞ ሰባት ቀዳዳዎች ይገኛሉ። እና የሚወክላቸው የራሳቸው ቦታዎች አላቸው። ቀኝ አይን ፀሐይን፣ ግራ አይን ጨረቃን፣ ቀኝ ጆሮ ማርስን በኢትዮጵያዊ ስያሜ ደግሞ መሪ፣ ግራ ጆሮ ሜርኩሪን በኢትዮጵያዊ ስያሜ ደግሞ አጣርድ፣ ቀኝ የአፍንጫ ቀዳዳ ጁፒተር በኢትዮጵያዊ ስያሜ ደግሞ መሽተር፣ ግራ የአፍንጫ ቀዳዳ ቬኑስ በኢትዮጵያ ስያሜ ዝሁራ፣ ከዛም በመጨረሻ አፋችን ደግሞ ሳተርን ነው። ይህም ዙሃል ነው በእኛ አጠራር። ስለዚህ ፊደላቱን ስናነሳ ከሰባቱ ዕለታት ጋር ያላቸው ግንኙነት ባለፈም በሰማይ ከሚገኙት ሰባቱ የብርሃን አካላት ጋርም ግንኙነት አላቸው። ብሎም ደግሞ በሰው ላይ ደግሞ የሰው መታወቂያ ከሆነው ከአንገቱ በላይ በሚታዩ ሰባቱ ቀዳዳዎች ያላቸው ግንኙነት ይሄ ነው። ነገር ግን ሰባትን ስናነሳ ሌላ ማየት ያለብን አንድ ትልቅ ነገር አለ። ኢትዮጵያውያን ሰባቱ አዕዋዳት ወይም ደግሞ ሽክርክሪቶች በማለት የዘመን አቆጣጠር አለን። የጥንት ማህበረሰባት ከተፈጥሮ ጋር ብሎም ደግሞ ከሰማይ ካሉት ኃይላት ጋር ያላቸው ግንኙነት ከፍተኛ ነው። እናም ጊዜያትን የሚያሰሉበት መንገድ ከትንሿ ከሳልሲት እስከ ሰዓት በጣም የተለያዩ አይነት የጊዜ ማስያ ዘዴዎች አሏቸው። አሁን ሰባቱ አዕዋዳትን ስንመለከት ወይም ደግሞ ሰባት አዕዋድ ምንድን ናቸው፣ ሰባቱ ሽክርክሪቶች ምንድን ናቸው የምንል ከሆነ በሁለት እንከፍላቸዋለን። በዕለትና በዓመት የሚሰሉ ናቸው። በዕለት ውስጥ የሚሰሉት ሶስት ሲሆኑ በዓመት ውስጥ የሚሰሉት ደግሞ አራት ናቸው። ይህም ደግሞ አንድ ላይ ሰባት ይሆናሉ። የመጀመሪያው አዕዋድ ወይም ደግሞ ሽክርክሪት አውደ ዕለት የምንለው ነው። ዕለት ስንል ከጠዋት እስከ ማታ የምንለው የምንውልበት ዕለት ውሎ መዓልት ይባላል። ይህም ደግሞ መዓልትና ይህ ቀኑና ሌሊቱን አንድ ላይ ዕለት እንለዋለን። አንድ ዕለትን ስናነሳ በአእምሯችን ላይ የሚመጣው ሰዓት ነው። እሱም ደግሞ 24 ሰዓት ብለን ነው። 24 ሰዓታትን ደግሞ የተጠራቀሙ ደቂቃዎች ናቸው። ታዲያ ኢትዮጵያውያን ከሰዓት ከደቂቃ አልፈው እስከ 6 ወርደው ከደቂቃም በታች ካልኢት፣ ከካልኢትም በላይ ሳልሲት፣ ከሳልሲትም በላይ ራቢት፣ ከራቢትም በላይ ሀምሲት፣ ከሀምሲትም በላይ ሳድሲት ብለው እስከ ትንሿ እስከ ስድስተኛው ድረስ ወርደው ያሰሉ ነበር። ስለዚህ ዕለት የሚለውን ከተገነዘብን አውደ ዕለት ስንል ከእሁድ እስከ ቅዳሜ ያለው ሰባቱን ዕለታት ይወክላል። ስለዚህ ይህም የመጀመሪያው አዕዋድ አውደ ዕለት። ሁለተኛው አውደ ወር ነው። ይህ ደግሞ የወር ዑደት ነው። በመጀመሪያ ወር የሚለውን ቃሉን እንመልከት። ወር የሚለው ወርህ ከሚለው የግዕዝ ቃል የመጣ ነው። ወርህ ማለት ደግሞ ጨረቃ ማለት ነው። ግዕዙ ላይ ካያችሁ ህ የምትለዋ ፊደል መጨረሻ ላይ አለች። ያው ወደ አማርኛው ሲመጣ እሱ ተቀርቶ ወር ብቻ ተብሎ ይጠራል። ግን ጨረቃ ማለት ነው ወርህ ማለት። ከጠፍ ጨረቃ ተነስታ ተመልሳ ወደ ጠፍ ጨረቃ የምትመለስበት ይህ ጨረቃ 29.45 እያለ ይሄዳል። ጊዜ ይፈጅባታል። እናም ከጠፍ ወደ ጠፍ ወይ ደግሞ ከ new moon ወደ new moon የምትሸጋገርበትን የወር ዑደት ወይም ደግሞ አንድ ወር እያለን ወሩ ይሄ ነው ወሩ ያ ነው እያለን ወርን የምንቆጥርበት ነው። ስለዚህ ወርን የምትቆጥረው ጨረቃ ናት ማለት ነው። ሶስተኛውና የመጨረሻው በቀን የሚሰሉት አዕዋድ ስም አውደ ዓመት የምንለው ነው። ይህም ደግሞ በፀሐይም በጨረቃም ይሰላል። አብዛኞቻችን አውደ ዓመትን የምናውቀው ነው። ለአዲስ ዓመት እንኳን አደረሰ እንኳን ለአውደ ዓመቱ አደረሰ እየተባባልን እርስ በእርስ ቃልን እንለዋወጣለን። ታዲያ የፀሐዩን ማስላት ብቻ ነው የምናውቀው። ማለትም 2000 እንደዚህ ላይ ነው የምንገኘው እያለን የፀሐዩን አብዛኞቻችን የምናውቀው። እንደዚህ አድርገን እንመልከተው። አውደ ዓመት ስንል በሁለቱም ይሰላል። የመጀመሪያው በፀሐይ የሚሰላው ይህም 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። ወይም ደግሞ በዘመናዊ አቆጣጠር 365 ዕለት ከ6 ሰዓት ከ2 ደቂቃ ነው። የዓመት ዑደት ወይም ደግሞ ከመስከረም እስከ ጳጉሜ ያለው ማለት ነው። በጨረቃ ስናየው ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት እያለ ይቀጥላል። ይህም ከፀሐይ በ11 ዕለታት ያንሳል። ወደ ዘመናዊ አቆጣጠር ካመጣነው ደግሞ 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ሴኮንድ እያለ ወደታች ይወርዳል ማለት ነው። ስለዚህ ይህን ስንመለከት አሁን አንድ ሰው 2017 ላይ የሚገኝ ከሆነ በፀሐይ አቆጣጠር 2078 ደግሞ በጨረቃ አቆጣጠር ላይ ይገኛል ማለት ነው። ስለዚህ አውደ ዓመት ላይ ስትደርሱ ወይም ደግሞ አዲስ ዓመት በምታከብሩበት ጊዜ እንኳን አደረሰ ስትሉ የፀሐዩን አቆጣጠር 2000 እንደዚህ እንዳላችሁት ሁሉ አንዳንድ ጊዜ ሰዎች ምን ያህል እውቀት እንዳላቸው ሲጠይቋቸው። ሌላው አውደ ዓመትን ስናነሳ በአራቱ ወቅቶች የተገመደ እንደሆነ ማስታወስ ያስፈልጋል። 365 ዕለት ከ6 ሰዓት፣ 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ፣ 91 ዕለት ከ15 ኬክሮስ አራት ቦታ ተከፋፍለው አራቱ ባህሪያት፣ አራቱ ሊቃነ ከዋክብት ህልመልሜሌክ፣ ብርክኤል፣ ናልኤል፣ ምልኤል የሚባሉት ሊቃነ ከዋክብት ወይም ደግሞ royal stars የምንላቸው እነሱ ይመሩታል። ብሎም ደግሞ አራቱ ወቅቶች መጸው፣ ሀጋይ፣ ጸደይና ክረምት አንድ ላይ አራቱም እየተፈራረቁ እንደዚህ በአውደ ዓመት ላይ በዓመት ውስጥ ባለው የቀናት ልዩነት ውስጥ እነዚህ ይሰለጥናሉ። ሶስቱን በዕለት የሚሰሉትን አይወራት ከተመለከትን አሁን ደግሞ አራቱን በዓመት የሚሰሉት ይቀሩናል ለሰባት። በዓመት ከሚሰሉት ውስጥ የመጀመሪያው አውደ አበቅቴ የሚባለው ነው። ይህም ደግሞ የ19 ዓመት ዑደት ነው። ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሁኔታ ላይ የሚገናኙበት ነው። ቀጣዩ ደግሞ አውደ ፀሐይ ይባላል። ይህም ደግሞ የ28 ዓመት ሂደት ነው። Solar cycle ም በመባል ይታወቃል። በመቀጠል አውደ ማህቴም፣ ይህ ደግሞ ማዕከላዊ ቀመር ይባላል። የ76 ዓመት ሂደት ነው። አበቅቴ 19 ዓመታት ከአራት ዙር በኋላ ይህንን አውደ ማህተሜን የሚባለውን የሚፈጠር ነው። የመጨረሻውና ትልቁ ቀመር ወይም ደግሞ ንዑስ ቀመር ይባላል። ታላቁ ቀመር በመባልም ይታወቃል። ይህ 532 ዓመት የሚፈጅ ቀመር ነው። ይህም ደግሞ ሁሉም ቀመር እኩል ይሆናሉ። እንደ ምሳሌ ለማንሳት በዚህ አውደ ቀመር ላይ በዛሬው ዕለት ተመሳሳይ ከዋክብት የሚመግበው ከሆነ፣ የፀሐይም የጨረቃም አቀማመጥ አንድ አይነት ከሆነ፣ ዕለቱም ደግሞ እንደ ምሳሌ እሁድ ቢሆን ከ532 ዓመት በኋላም ዛሬው እንደሆነው ሁሉም ነገር ተመሳሳይ የሚሆንበት ነው። ይህም ታላቁ ቀመር በመባል ይታወቃል። ታዲያ አሁን በሰባት ውስጥ ነው ይህንን ሁሉ የተመለከትነውና በዚህ በሰባት ውስጥ ስናነሳ ሰባቱ አይዋዳት በማለት ከዕለት አንስተው እስከ አውደ ቀመር ማለትም አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር በማለት ፊደላቱን ሰባቱን ስናነሳ ሌላኛው ደግሞ ማንሳትና ማየት የሚገባን ይህ ነው። ሰባትን ስናነሳ ብዙ ነገሮችን እያነሳ መቀጠል እንችላለን። እናንተም የምታውቁት ሰባት ሌሎች ካሉ መልእክት ሳጥኑ ላይ እስቲ ሌሎችም እንዲያውቁ እርዷቸው። ወደ ፊደላቱ መለስ ስንበልና ፊደል ማለት የአእምሮ ደጃፍ፣ በሀሳብ ያለውን ቀርጸን ከማይታየው ወደሚታየው የምናመጣው ነው። እናም የአእምሮ ነጸብራቅ ነው። ፊደላትን ስናነሳ ግዙፉን የሚታየውንም ረቂቁን የማይታየውንም ሚስጥራት የያዙ ናቸው። ማለትም አንድን ፊደል ሁለት ሰዎች ቢመለከቱት ለሁለቱም የተለያየ ምልከታ ሊሰጧቸው ይችላሉ። በግዙፍ ወይም ደግሞ በአካላዊ ላይ የሚመለከተው ሰው ፊደሉን እንደ ቅርጽ ወይም ደግሞ እንደ ማንኛውም መግባቢያ ቃል አድርጎ ሊወስደው ይችላል። አንድ ደግሞ በመንፈሳዊ ሕይወቱ ደግሞ ወይም ደግሞ የላቀ እይታ አለው የሚባል ሰው ደግሞ ያንን ፊደል ቢመለከት ከቅርጽነቱ ወይም ደግሞ ከድምጸቱ ባሻገር ከማይታየው ዓለም ጋር ያለውን ግንኙነትን መመልከት ይችላል። ሰዎችን ስናነሳ ይህ አካላችንን ብሎም አንጎላችን፣ አእምሯችን፣ ሁሉ ነገራችን በምናነሳበት ጊዜ ምድር ላይ ከሚገኝ ቴክኖሎጂ ከምንም በላይ ደግሞ በጣም የሚያስገርም ፍጡር እንደሆነ መመልከትና መገንዘብ እንችላለን። አሁን ፊደላትን እያነሳን ስለሆነ የሰው የተፈጠረበት ቀመር በፊደል ብንመለከት ምን ይመስላል የሚለውን እስኪ እንመልከተው። ሰአመ የሰው የተፈጠረበት ቀመር ወይም ደግሞ ፈጣሪ እጁ ሲያሳርፍ ሰው ላይ የሰራበት ቀመር ፊደል አቀማመጥ አድርገን ብንወስደውና ሰ ስንል እሳት ነበልባልን ከጭንቅላት በላይ ያለውን፣ አ ስንል ደግሞ አየር ንፋሳዊ ባህሪ፣ ይህም ደግሞ ደረቱ አካባቢ የሚገኘውን፣ መ ስንል ደግሞ ማዩ ውሃ የመጀመሪያው፣ አንጀት ውሳጣዊ ምክርን፣ በመቀጠል ደግሞ መሬት ስንል ደግሞ ይህ ከሆድ ዕቃው በታች የሚገኘውን ይወክላል። መላካዊ ባህሪና እንስሳዊ ባህሪ። መላካዊ ባህሪ ስንል ከላይ ንፋስና እሳት የሚገኙትን ሲሆን እሳታዊ ባህሪ ደግሞ ከታች ውሃና መሬት ናቸው። መንፈሳዊ ባህሪም ደግሞ አካል እንዲመራ ማሳያ ነው። ከበላይ ያሉ መላካዊ ባህሪ መሆናቸው ስጋን ወይም ደግሞ እንስሳዊ ባህሪ እንዲመራ ነው። ስለዚህ ሁሉም ነገር ደግሞ ማመጣጠን ነው። በምድር ላይ አንድና ዜሮ፣ ፀሐይና ጨረቃ፣ ቀንና ማታ ሁለት ተቃራኒ ነገሮችን ማመጣጠን ነውና ምድር በራሷም ደግሞ ስንል ደግሞ መሀል ላይ ነጥብ ናትና የአጽናፈ ዓለም መገኛ እምብርት ናት። ይህንን በሰው ላይ ደግሞ ስንመለከተው ከልብ በላይ ይህ መላካዊ ባህሪ ነው። ከልብ በታች ደግሞ እንስሳዊ ባህሪ ነው። አሁን ሰዎችም አንዳንድ ነገሮችን መገንዘብና አጽናፈ ዓለምን መገንዘብ የማይችሉት ከአራቱ ባህርያተ ሥጋ ከምንላቸው ከነዚህ ከታች ከሚገኙት በውሃና በመሬት ስር በእነሱ በመቀበራቸው ነው። ከልባቸው በላይ ካለፉና ነገሮችን ማመጣጠን ከቻሉ ደግሞ አይደለም ፊደላትን ብዙ እውነታዎችን መክፈት፣ መግባት፣ መለዋወጥ ይችላሉ። ልብን ስናነሳ አንቀሳቃሽ፣ መሪ፣ ሕይወት ሰጪ፣ ልብን ማንጻት፣ ንጹህ ማድረግ ወደ ላይኛው ወደ ከፍ ወዳለው አስተሳሰብ ወደ ልቅነት የሚመራን ነው። አሁን በዘመናዊ ምርምር ልብ ከአንጎል በላይ በንዝረትም በስበትም እንደሚበልጥ ይነገራል። የምድር ደግሞ መንቀሳቀሻው ኃይል የምድር ልውውጥ ንዝረትና የስበት ኃይል ነው።
የሰውም ደግሞ የንዝረትና የስበት ኃይል መነሻውም ደግሞ የልብ ነው። ታዲያ ኢትዮጵያውያንም ደግሞ በጥንት ዘመናት ኩላሊት ያጤሰው ልቦና ያመላለሰው ናላ ያወረሰው ይላሉ። ኩላሊት ያጤሰው ስንል ከዚህ ከውሃዊ ከባህሪ ከሚገኝበት ከሆድ ዕቃ ነው ሀሳቦች የሚጠነሰሱት የምንለው። ሆድ ዕቃም የራሱ የሆነ አንጎል አለው። በሰውነታችን ላይ አንጎል ስንል እላይ የሚገኘው አናታችን ላይ ብቻ ሳይሆን ሰውነታችን እርስ በርስ በሚያደርጉት መስተጋበር ነው ብዙ እውነታዎችን የምንፈታው የምንግባባው። ታዲያ ከዚህ የተነሳው ሀሳብ ልቦና ነው ደግሞ የሚያመላልሰው። አሁን ከልብ መኖር ከልብ ማመጣጠን ሲባል ይህ ልብ ነው ወደ ላይም ወደታችም እያደረገ ነገሮችን የሚመልሰው፣ በስበትም በንዝረት ኃይልም ብዙ ነገሮችን የሚያግዘው። ናላ ደግሞ የወረሰው ይባላል። አሁን ናላ ስንል በዛው ደግሞ አንጎልን ማንሳት ያስፈልጋል። እንደምናውቀው ናላ የወረሰው ሲሉ ይህ አንጎል ከአእምሮ ወይም ደግሞ ከማይታየው ዓለም እውነታ እንደሚስብ እና እንደሚቀበል ነው። እንደምናውቀው አእምሮና አንጎል ሁለት የተለያዩ ነገሮች ናቸው። አንጎል የአእምሮ አካላዊ መገለጥ ሆኖ በምድር ላይ ከአእምሮ የሚላከውን ኃይል ነው በዚህ በአካል ላይ እያንቀሳቀሰ ወይም ደግሞ የበላይ ማዕከላዊ ኃይል ሆኖ የሚመራው። ታዲያ ናላ የሚወርሰውም ከውስጥም ከላይም ነው። ማለትም ከውስጥ የሚጤነውን ሀሳብም ከስጋ ውስጥ የሚገኙትን ይወስዳል። ብሎም ደግሞ በማይታየው ዓለም ላይ በአጽናፍ ዓለም ላይ ወይም ደግሞ መገኛ ኃይል ከምንለው ከኢተር ላይም ራሱን የቻለ አዳዲስ ሀሳቦችን አዳዲስ ሁኔታዎችም ደግሞ ይስባል። ስለዚህ ናላ የሚወርሰው በአካልም ከማይታየው ዓለምም ነው። ልቦናን ስናነሳ ይህ አካላዊ እዚህ መሀል ደረታችን ላይ የሚገኘውን ብቻ ሳይሆን ብዙ አይነት የልብ ስብጥሮች ናቸው። ርዕሰ ልብ፣ ልቦና ራስ አለው፣ መሪ ነው። ህገ ልብ፣ ልብም ደግሞ የራሱ ህግ አሉት። ልብ ደግሞ ይሰማል፣ ረቂቅ ድምፅ ይሰማል። የማይታየው ዓለም ላይ የሚገኘውን ድምጾች የሚሰማው ይህ ልብ ነው አጋዥ የሚሆነው። ይህም እዝነ ልቦና ይባላል። አይነ ልቦና፣ ይህ ልቦች አይኖች አሉት፣ ይመለከታል። ረቂቅ ነገሮችን የማየት ችሎታ አለው። ከዛ ክሳደ ልቦና፣ አንገትም አለው፣ ለአምላኩ ጎንበስም ይላል። ገጸ ልቦና፣ የሰው ፊት እንዳለው ሁሉ ልቦናም ደግሞ በማይታየው ዓለም ላይ የራሱን የሆነ ገጽ አለው። ይህንን ልቦናችን ይዘን ነው በማይታየው ዓለም ላይ ወይም ደግሞ ፈጣሪ ፊትም ደግሞ ከፈጣሪ ጋር ባለን ግንኙነት እንኳን ይህ የልቦና ገጽን ነው ይዘን የምንቀርበው። ወገበ ልቦና፣ ወገብ የራሱ የሆነ ልብ አለው፣ ይታጠቃል፣ ቆፍጠን ይላል፣ ጠንከር ይላል። አእዳዊ ልቦና ምንድነው? ልቦና እጅ አለው፣ እጁን ይዘረጋል። አብራከ ልቦና፣ ልብ ጉልበት አለው፣ ለተፈጠረለት ኃይል ይንቀሳቀሳል። ለዛም ነገር ደግሞ ጉልበቱን ያሳያል። እግረ ልቦና፣ ልቦና መጓዝ ይችላል። ይህም ደግሞ ብዙ ወጣቶች ምናልባትም ፍቅር ሲይዛቸው የሚመለከቱት ነው። ልባቸው ሌላ ቦታ ተጉዞ ወይ ከሷ ጋር ወይ ደግሞ ከሱ ጋር ሲገናኙ የመሳልን። ከዛም ደግሞ መስከፈ ልቦና፣ ልቦና ጫንቃ አለው፣ ብዙ ሚስጥራትን መሸከም ይችላል። እነዚህ ደግሞ ትላልቅ ደረጃ ላይ የሚገኙ ወይም ደግሞ የሀገራትን ሚስጥር ሊሆን ይችላል፣ ወይም ደግሞ የራሳችን ሚስጥርም ሊሆን ይችላል እና ልቦናችን ጠንካራ ሲሆን የእነዚህ ስብጥሮች አንድ ላይ ነው ልቦና የሚለውን ነገር የሚፈጥረው። እና ልብ ስንል ይህ የሚታየውን አካል በውስጣችን የሚገኘውን ብቻ አይደለም እያወራን የምንገኘው። እና ሰቂለ ልቦና ይባላል። ይህም ደግሞ ልቦና ይሰቀላል፣ ንቃተ ህሊናው ያድጋል እና የተሰቀለ ልብ አለው፣ የነቃ ልብ አለው፣ ነፍሱም ደግሞ ከፍ ያለች ነው ይባላል። በመጨረሻም ይህ ሚዛናዊ ልብ አመዛዛኝ ልቦና ይሆናል። ያኔም ልቦናው ሙሉ ሆነ። ይህ ልቦናው ደግሞ ንዝረትም ሆነ ስበት ኃይል ሳይንሱ እንደሚለው ብሎም ደግሞ በመንፈሳዊም ደግሞ ብዙ እውነታዎችን የማይታዩ ነገሮችንም መገንዘብ የሚችለው በዚህ ነው። ስለዚህ ልብ ያኔም ሙሉ ይሆናል፣ ሁሌም ደግሞ እውቀትን ያመነጫል። ያኔም ነው ልቦና ያመላለሰውን ናላም ወርሶ ደግሞ በአካል ላይ ብዙ እውነታዎችን መግለጥ የምንችለው። ወደ ፊደላቱ ደግሞ መለስ ብለን ስለ ቀመር ብናነሳ ደግሞ እንድታውቁት ያህል ብዙ አይነት የተለያዩ ቀመሮች አሉ። ያው እንደተመለከታችሁት ከአ እስከ ፐ የየራሳቸው መወከያ ቁጥሮች አሏቸው። ዝርዝራቸው 26 ሲሆን የተሰጣቸውም ደግሞ ከ1 እስከ 10 ከሄደን በኋላ ደግሞ 10 10 ጨምሮ 100ም ገብቶ ደግሞ ከ100ም በኋላ ደግሞ 100 100 እየጨመረ እስከ 800 ይሄዳሉ። እናም ቀመርን በምናሰላበት ጊዜ የተለያዩ ቀመሮችን የምናሰላባቸው መንገዶች አሉ። አንዳንድ እየጨመርን የተለመደ ቀመር በምንለው አለ፣ በሱ እየደመርን የምንሄደው አለ። ይህም እዚህ ጋር እንደ ምሳሌ እንደምትመለከቱት ማለት ነው። ሌላኛው ደግሞ ግልበጣም ቀመር የምንለው አለ። ገልብጠን ምናልባት አሁን ፐ 800 የነበረው ተገልብጦ እላይ መጥቶ አንድ ሆኖ፣ አ ደግሞ ተገልብጦ ታች ሆኖ እንደ ነጸብራቅ ሆኖ የምንመለከተው እንደ መስታየት ማለት ነው። ሌላኛው ደግሞ ወደ አንድ አሃዝ የምንለውጠው ነው። አብዛኞቻችን የሚያስፈልገንና የለውጦችን ወይም ደግሞ ቀመርን ስንሰራ የምንመለከተው ይህንን ነው። እንደ ምሳሌ ያህል ኢትዮጵያ የሚለውን ብንመለከት አ 40 ነው፣ ተ 10 ነው፣ የ 90 ነው፣ ጰ 400 ነው። የ 90 ነው። ስለዚህ 40 ሲደመር 10 ሲደመር 90 ሲደመር 400 ሲደመር 90 630 ይሰጠናል። ወደ አንድ አሃዝ ይህንን ብናወርደው 6 ሲደመር 3 ሲደመር 0 9 ይሰጠናል። ስለዚህ መንፈሳዊ ሀገር ልዕልና 9 የቁጥሮች መሪ ነው። ኢትዮጵያም ደግሞ 9 የሚለውን አንድ አሃዝ ፊደል ወይም ደግሞ ፊደሉ ወደ ቁጥር ሲቀየር ይህንን ቁጥር ይሰጠናል። ቅድም በመጀመሪያ እንዳወራው ደግሞ ቁጥሮች ልክ እንደ ነፍስ በመሆን ለፊደላቱ ነፍስ ይሰጧቸዋል፣ ምንድነው ሕያው ያደርጓቸዋል። እኛ ሰዎች በውስጣችን ነፍስ ኖራ አካላችን ስጋችንን ሕይወት ዘርቶበት እንደሚንቀሳቀሰው ለፊደላትም ደግሞ ቁጥሮች ናቸው ሕይወት የሚሰጧቸው። ሌላኛው መነሳት ያለበት አብዛኞቻችን የትኛው ፊደል ለየትኛው አረፍተ ነገር ወይ ደግሞ ለየትኛው ቃል መጠቀም እንዳለብን እውቀቱ የለንም እና ቁጥሮች ኃይል አላቸው። አንድን ቃል በምንጽፍበት ጊዜ የተለያየ ፊደል ከተጠቀምን የዛን የቃሉን ኃይል አወረድነው ወይም ቀነስነው እንደማለት ነው። እንደ ምሳሌ ብንወስድ አሁን አልፋው አ እና አይኑ አ የሚባል አለ። አብዛኞቻችን አይን ብለን ስንጽፍ በአልፋው አ ነው የምንጽፈው። ነገር ግን ኢትዮጵያውያን ሁለቱን ለይተው አይኑን አ በክብ ነው ያስቀመጡት። ይህ አይኑ አ 16ኛው ላይ ወካይ ቁጥር ሆኖ ቀመሩም ደግሞ 70 ላይ የምንመለከተው ማለት ነው። እንደው ምናልባት ለምን አይኑ አ በክብ ይጻፋል የሚል ሰው አይጠፋምና አይነ ልቦና፣ አእምሮ፣ አይነ ነፍስ የሚባል ነገር አለ። ማለትም ከዚህ ከምናየው ስጋዊ አይን ውጪ አይነ ልቦና ሚስጥርን የምንመለከትበት፣ አይነ አእምሮ እውቀትን የምናሰላስልበት፣ አይነ ነፍስ ደግሞ ልብ ቃል እስትንፋስን። ስለዚህ ግዝፈትን ብቻ ሳይሆን የማይታየውን ዓለም መመልከት የሚችል አይን እንዳለን ያምኑ ስለነበር ክብን ደግሞ ስንወስድ ከአካላዊነት ያለፈ ነው። ማለትም አካላዊነት የርዝመት፣ ጥልቀት፣ ስፋት በአራት ማዕዘን ሲገደብ በዚህ በአራቱ ባረተ ስጋም በዚህ በአካል ላይ በምድር ላይ ብቻ ስለተገደበ ከዛም ብሎም ደግሞ ሶስት ማዕዘን ኢተርን መነሻ ኃይልን ከዛም ደግሞ ክብን በምናነሳበት ጊዜ መጀመሪያም መጨረሻም የሌለው ይህ ዘላለማዊነትን መንፈሳዊን ዓለም ነው። ስለዚህ አይን ስንል ብዙዎቻችን የግዝፈቱን አካልን ብቻ የሚገነዘበውን አይን ስለምናስብ ነው። ለዛም ነው ደግሞ እነሱ አይን ሲሉ ሌላ ተጨማሪ ሰዎች አይን እንዳለንና የማይታየውን ዓለም ይህን ክቡን ዘላለማዊውን ዓለም መመልከት የሚችል አይን እንዳለን ስለተገነዘቡ ነው አይንን ሲጽፉ በክብ ያደረጉ። ስለዚህ የተለያዩ ቃላትን የተለያዩ ፊደሎች ለምን እንደምንጠቀም መገንዘብ ያለብን ይመስለኛል። አቦጊዳን ስትመለከቱ ደ መሀል ላይ ይሁንና በግራ 3 በቀኝ 3 እንመለከታለን እና እዚህ በመቅረጹ ላይም ስትመለከቱ መሀል ላይ ይህ ደ ደጃፍን ወደማይታየው ዓለም መግባትን መዝለቅን የሚያመለክትም ነው። መቅረዝን ስናነሳ መሀል ላይ ዘይት ይጨመራል። ከዛ በመሀል የሚገባውም ነው ወደ ጎን ወዳሉት እየተሰራጨ ያ ዘይት የሚሄደው። ደም መሀል ላይ በመሆኑ ራሱን የቻለ እውነታም አለው። አ አልፋ ጸጥታ፣ መነሻ፣ መገኛ፣ በብርሃንም ገም ደግሞ መገስገስን፣ አንድም በር ሄዶ መክፈትን፣ ማንኳኳትን፣ መሀል ላይ ያለውም ደም ደግሞ ደጃፍ እንደሆነ በእኛ ሀገር የሚገኙ ተመራማሪዎች ሲያወሩ ሰምታችኋል። በተለይም ደግሞ እንደነ ዶክተር ሮዳስ። እውነት ነው። ይህ ደጃፍ መግቢያና መውጫ እንደሆነና ወደ ውስጣችንም የሚገቡ ከውስጣችንም ደግሞ የሚወጡ ኃይላት አሉ። ሰውነታችንም ደ ነው። የኃይል መግቢያ መውጫ ደጃፍ ነው። የኃይል ደጃፍ ነውና አእምሯችን ደ ነው፣ አይናችን ደ ነው፣ አፍንጫችን ደ ነው፣ አፎቻችን፣ እጆቻችን፣ ሁሉም ነገሮች ኃይል ይቀበላሉ፣ ኃይልም ደግሞ ያስተላልፋሉ። ደጃችንም ደግሞ ሊዘጋም ሆነ ሊከፈት ይችላል። ደጃችን ክፍት ከሆነ ወደ ሌላ ዓለም ማየት እንችላለን። ካልሆነም ደግሞ ያው እዚህ በአካል ላይ እንቀራለን። ፊደል ደ ቅርጽ አካሉ ከላይ ወደ ታች ሲታይ ላይኛው ክበብ የእውቀት ደጅን የሆነውን የራስ ቅልና ታቹ ደግሞ ከአንገት በታች ያለውን የሰውን ጀርባ ነው የሚወክለው። ደንም ስንመለከት ያው ከስሩ አራት የተለያዩ የሚዘወሩ ከላይ ደግሞ ዘዋሪው ክብ እንመለከታለን። ይህም ዘላለማዊነት፣ ይህም ተመልሶ መንፈሳዊነት ይህንን አካልን ይህ ግዙፉን ረቂቁ ግዙፉን ሲመራም የሚያመለክትም ነው። ብዙዎቻችን የጥንት ቅርሶች ላይ ምናልባትም እነ አክሱም እነ ላሊበላ ላይ ይህንን እንመለከትና በሮችም አክሱም ላይ እንመለከትና ምንድን ነው ይሄ በር የሚወክለው እንላለን። ታዲያ ይህ በር የሚከፈተው ይህ በአካላዊ ላይ ወይ ደግሞ በግዝፈት ላይ እንደምንመለከተው ሐውልቱን ሄደን አይደለም የምንከፍተው። ምናልባትም እሱ ወደፊት የምናየው ሚስጥራት ይሆናሉ። ነገር ግን እውነታውን ብናቅና ብንገነዘብ ይህንን ደጃፍ የምንከፍተው በእውቀት ባለን አስተሳሰብና በላቀ በሆነ እይታዎች ነው ይህንን የምንወጣው። ስለዚህ ይህ ደጃፍ የሚባል የማይታየውን ዓለም የምንገነዘበው የአልፋን ኃይል መገናኘት፣ የተፈጠርንበትን ዓላማ በምድር ላይ መኖርና ከዚህ ከማይታየው ከሽክርክሪቱ ከክብነት ከዘላለማዊነት ጋር መገናኘት በምንችልበት ጊዜ ነው።
ይህን ጥያቄ ላንሳባችሁና ከኢትዮጵያ ፊደላት የምትወዱት የቱን ነው? እንደኔ ቀን የምወደው ፊደል ነው። ቀ ደግሞ በራሱም ብዙ ሚስጥራትን የያዘ ነው። መሀል ላይ ቋሚና ሁለት የተለያዩ ክቦች እንመለከታለን። ቀኝና ግራው የአእምሮ ክፍል፣ ከዛም ወደ ማዕከላዊ ወደ ጵንኤል አመጣጥነን ስንኖር ከበርባሮስ ከጽርሐ አርያም ከታች እስከ ላይ እውቀትን መላቅን እንመለከታለን። ያው እንደ አስተዳደሩም ደግሞ ስንመለከተው 100 ላይ እንገባለን ነው፣ እንሞላለን ነው። ሌላኛው እኔ ቀን ስመለከት አንድ ትዝ የሚለኝ ሌላ ፊደል አለ። እሱም ደግሞ የግሪኩ 21ኛው ፊደል የሆነው ፋይ ነው። እርግጠኛ ነኝ ወርቃማ ንጽጽር 1.618ን ሰምታችሁ ይሆናል። ይህ ወርቃማው ቁጥርና ወርቃማው ምጣኔ መለኮታዊ ምጣኔ በሚል ስያሜዎች ይጠራል። አንድ መስመር በሁለት ክፍሎች ሲከፈል ረዘም ያለው ክፍል ደግሞ በአነስተኛው ክፍል ሲካፈል የተገኘ ውጤት አጠቃላይ ርዝመቱ ረዘም ካለው ክፍል ጋር አካፍለን ከምናገኘው ውጤት ጋር እኩል ነው። ይህም ውጤት ደግሞ 1.618 ነው። ፋይ የወርቃማ ቀመር ከትንሿ በመነሳት ሙሉ ምድርን በመክበብ ሙሉ ምድር ላይ የምንመለከታቸው እንዳለ በዚህ በወርቃማ ቅርጽ ላይ ወይም ደግሞ በዚህ በወርቃማ ንጽጽር ውስጥ ነው የሚያልፉት። እጃችን፣ አናታችን፣ ሙሉ ሰውነታችን፣ ምድር ላይ የምንመለከታቸው አበባዎች፣ የአናታችን አሻራ፣ ሁሉም የ crown chakra ራሱ የምንለው ናቸው ነገሮች እንዳለ ብቻ ወርቃማ ንጽጽር የተባለው በሁሉም በአካል ላይም በምድር ላይ የምንመለከታቸው ነገሮች እንዳለ ላይ ይህ ንጽጽር ስለሚገባ ነው። ብሎም ደግሞ ይህ ፋይን ስናነሳ የ torus field በምድር ላይ የሚከበውን ከባቢ ኃይልን መውሰድ እንችላለን። ንዝረትና የስበት ኃይል ነው በምድር ላይ ሰፎ የሚገኘው። ይህ ንዝረት የምንለው ከሰሜን ወደ ምስራቅ፣ ከዛም ስበት የምንለው ደግሞ ከደቡብ ወደ ምዕራብ እያለ ሁለቱ አንድ ላይ በመሆን ይህንኑ መልሶ ፋይ በዚህ በወርቃማ ንጽጽር ውስጥ ይህንኑ ኃይል ነው እየደጋገመ እየደጋገመ የምንመለከተው። አሁን crown chakra ን ብንመለከት ከላይ ሆነ ወይ ደግሞ ይሄ flower of life ሲባል ሰምታችሁ ይሆናል እና ይህንን በምንመለከትበት ጊዜ ራሱ ይህንን ወርቃማ ንጽጽር ከላይ ሆነን በምንመለከትበት ጊዜ ነው። ለዚህም ነው ይህንን ፋይ ወርቃማ ንጽጽር 1.618 በዚህ በተነሳ ሂደት ውስጥ ነው ምድር ላይ የምንመለከታቸው እንዳለ ነገሮች የሚንቀሳቀሱ ወይ ደግሞ የሚገኙት። አንድ ሰው ራሱ phi cycle ካለ ራሱ ይህንን physical cycle የአካላዊ ዑደትን ነው እያወራ ወይም ደግሞ እያነሳ የሚገኘው። ስለዚህ ፊደላት ያላቸው እውነታዎችን መገንዘብ ብሎም ደግሞ አጠቃቀማችንን ማወቅ፣ ከቁጥሮች ጋር ያላቸውን መስተጋብርን መመልከት፣ ያላቸውን ኃይልና እኛም ደግሞ ስንጠቀም ፊደላቱን የምንፈልገውን መረጃም ለማስተላለፍ የምንፈልገውን ኃይልም ለመጠቀም ይረዳናል። ሁሉ ከአእምሮ ሲነሳ በአእምሮም የነበረው ደግሞ በአካል ተገልጦ እንመለከተዋለን። ፊደላትንም ስናነሳ ይህ ነው የሆነው። በመጀመሪያ በአእምሮ የተሳሉት ናቸው አካል ለብሰው እንድናይ የተደረጉት። ያንንም ኃይል ደግሞ ለብሰው እንዲንቀሳቀሱም ያደረግናቸው። ይህ የሚያሳየን የሰው ልጆች የተሰጠን ኃይልና ምን ያህል ከማይታይ ወደሚታይ ነገሮችን መግለጥ እንደምንችል ነው። ይህንን የተገነዘበ ትውልድ፣ የሀገሩን ሁኔታም የተገነዘበ ትውልድ ያው ከራሱ አልፎ ለሌላውም ለዓለምም መትረፍ ይችላል። እውነታ ውስጣችን ነው። ምክንያቱም እኛው የሁለንተና ዓለም የአጽናፍ ዓለም ነጸብራቆች ስለሆንን ራሳችን መገንዘብና ራሳችን ማድመጥ ራሳችንን ማወቅ መጀመር ደግሞ ስንችል ያለፈውን እየተገነዘብን ወደፊትም ደግሞ አዳዲስ እነሱ ሰርተው እንዳለፉት እኛም ሰርተን ማለፍ የምንችለው ነገር እንዳለ መገንዘብ እንችላለን። ከኔ በፊት ያሉ ተመራማሪዎች ለእኛ አስቀምጠው ለእኔም ተርፈው እኔም ከነሱ ተምሬ የያዝኩት ራሱን የቻለ እውቀት አለ። ከኔም በታች ደግሞ የሚመጡ ሌሎች ተመራማሪዎችም ይኖራሉ እያለ ኢትዮጵያ ራሷን የቻለ እንደ ድሮ ኃይሏን የምትሰበስብበት፣ የድሮ ኃይሏን የምታገኝበት ራሱን የቻሉ ተመራማሪ ትውልድ ታመጣለችና እየመጡም ነውና እርስ በርስ በመትረፍ እርስ በርስ ያለንን እውቀት በመለዋወጥ አድማስን ማስፋት ነው። ስለዚህ እኔ በበኩሌ ትንሽ ስለ ፊደላት ያልኳችሁ ይሄ ነው። እናንተም ደግሞ የራሳችሁን ምርምር በማካሄድ ከዚህም በላይ ነገሮችን ለማወቅ በመጣር ወደፊት አዳዲስ ምሰሶዎችን ማቆም ነው። እንደ ሀገርም ብቻ ሳይሆን እንደ ዓለምም ነው እያሰብን የምንሄደውና ዓለምን እና የማይታየውን ዓለም ለመገንዘብ ራስን መገንዘብ በቂ ነው።